ቤተሰብ plus ይላል እዚህ ጋር። Family ዎች እንደምን አላችሁ? ቪዲዮዎችን አብረን እያየን ዘና ፈታ እንላለን። Like፣ subscribe ማድረግ እንዳይረሳል። ቪዲዮን ከወደዱት ለወዳጅ ዘመዶ ያጋሩ፣ ካልወደዱትም ችግር የለውም share አድርጉላቸውና ከዛ እነሱ ምናልባት ሊወዱት ይችላሉ።
ሂሳብ እንክፈላ።
ሂሳብ አዎ ከፍለን እንሂድ።
እናቴ እኔ ሂሳብ ልስጥሽ።
ጠገብን እኮ በስመ አብ። ሂሳብ ልስጥሽ። ኧረ ማን ጭራሽ ጭራሽ ማለት ነው። እኩል እኩል ነው የምንከፍለው።
እኔ ከቤት እኔ ከስጦ ከቤት
ኧረ በስመ አብ። እኔ በጋበዝህ ደስ ይለኝ ነበር እንዲሁም ማለት ነው። እኩል እኩል ነው የምንከፍለው። ሌላ ቀን ትጋብዘኛለህ ማለት
ሂሳብ ስንት ነው?
ሂሳብ 22,000 ብር። 22,000 ብር።
አንዴ ሂሳብ ስንት ነው?
ቀን ትጋብዘኛለህ ማለት
ሂሳብ ስንት ነው?
ሂሳብ 22,000 ብር።
ምን?
22,000 ብር።
ሂሳቡ
አዎ።
በቃ ስጣትና እኔ እልክልሃለሁ።
በገላጋይ ካልከፈልኩ ብሎ 22,000 ብር የአንድ የባንክ ሰራተኛ ደሞዝ እኮ ነው። አስባችሁታል? ወሩን ሙሉ account ክፈቱ እያላችሁ ለምናችሁ ለምናችሁ መከራ አይታችሁ የምታገኙትን ደሞዝ እንደዚህ በቀላሉ ለምሳ ብቻ እሺ ልክፈል አልክ። ከየት አባት ልታመጣ ነው? ምን ልትሆን ነው?
ሂሳቡን ስጠት።
Transfer አድርግላት።
እሺ አንዴ ስልክ ልደውል።
የለውም።
Hello እማዬ፣ ከብቶቹ ሸጡ በቃ። አዎ አዎ አቤ።
ወይኔ ጉዴ! ይሄን አስቡት። ምሳ ስጋ ነገር ከበሉ ማለት ነው ከብት ሽጠው ነው ከብት ለበላበት የሚከፍለው፣ የከብት ስጋ ለበላበት የሚከፍለው ማለት ነው።
ሆስፒታል አልወጣም። ውጣ በይው እኔ ያርገ የለም።
ወይኔ በአባቱም ህይወት
ልጆቹ የሚበሉት የለም። ልጅ በእጁ ነው የሚያድገው።
እሱ ጭራሽ ደግሞ ልጆቹ የሚበሉት የላቸውም። በድሉ ነው የሚያድገው። እውነት ነው፣ በድሉ ነው የሚያድገው። መጀመሪያ ግን ሜኑ እዩ። በቃ መሆን ያለበት ሜኑ ስታይ ዋጋውን በዛው check አድርጉ። እንትና ይሁን እንደዚህ ተዘልዝሎ ተበጥሶ ምናምን ማለት ብቻ ሳይሆን ዋጋውን አይተን ብናዝብ መልካም ነው። በዚህ ሰዓት ኑሮ ተወዷል።
ጺም የሌለው ወንድ disrespect እንዲያደርግሽ እንዳትፈቅጂለት የኔ
ለምን?
የምር የምር እየሄድሽ የምር እየሄድሽ እንዴ እንዲህ አይነት ሀሳብ ያላችሁ በሙላ እየሄዳችሁ እንዴ ተሰቃየን እኮ፣ ምን እንሁንላችሁ? ምን ትሆኝልኝ ወይ ምን እንሆንልሻለን?
የለውም ነባ።
ገንዘብ የሌለው በአናቱ ይተከላል።
ነባ የለውም ታውቃላችሁ። ይሄ ከልቡ የሰራው ቪዲዮ ይመስለኛል። እዚህ እና እዚህ ላይ ትንሽ አለ እና ከልቡ ተሰምቶት ይመስለኛል የሰራው። Just ቪዲዮ ለመስራት ብቻ ሳይሆን በቃ ተሰምቶት ውስጣዊ ከውስጡ የሆነ ነገር ፈንቅሎ ወጥቶ ነው በቃ የሰራው።
እሺ ተፍ ተፍ እያልን ነው ገንዘቡ ላይ። መኪናም ያስፈልጋል አላችሁ፣ ቤት አላችሁ፣ እንትን ወስዶ ካላዝናናሽ፣ እንደዚህ ካልገዛልሽ ተጨነቅን እኮ ብላችሁ ብላችሁ ጺም የሌለ ወንድ disrespect እንዲያደርግሽ እንዳትፈቅጂለት። ጺም ቢኖረውም መፍቀድ የለብሽም። እውነት ለመናገር ጺም
እውነትን ነው እንዴ? ጺም ስላለው ስለሌለው አይደለም አንቺ ማንነትሽን ማሳየት ያለብሽ። ሰው ሴት ስለሆንሽ ሰው ስለሆንሽ ብቻ ማድረግ ያለብሽ ነገር ታደርጊያለሽ እንጂ ጺም ስላለው ምናምን አለ። እውነቱን ነው። ለፋ ጣርን ጋርን አለ፣ ቤት አላችሁ፣ መኪና አላችሁ፣ ብር የሌለው አላችሁ፣ ተፍ ተፍ እያለ ነው። ጺም ውስጥ ከየት ይምጣሽ?
ጺም ቢኖረውም መፍቀድ የለብሽም። ግን ደግሞ ምንድን ነው ከኛ የምፈልጉት? ስንቱን እንሁንላችሁ? ምን እንሁንላችሁ? እንደ ሀሳብ ወይ ለምን AI ላይ ገብታችሁ አትነግሩትም? እንደዚህ መሆን አንችልም፣ እኛ ይከብደናል። እንዴ ጺምም ብርም ቤትም መኪናም አበባም አበባ ብር ያለው አበባም እንዴ ኧረ እየሄዳችሁ
AI በቃ ምላሽ እየሰጠ ነው። እና ስለዚህ እስኪ AI ደግሞ ብንሰማና AI ጺም ስለሌለው ወንድ AI ላይ ያሉ ቺኮች ምን ይላሉ ብላችሁ ጠይቁና interview አድርጋችሁ አሳውቁን እባካችሁ። በነገራችን ላይ like፣ subscribe ማድረግ እንዳትረሱ እንዳትረሱ እንዳትረሱ። ስንቴ ነው አደራ አደራ የምላችሁ። ባለፈው እንደነገርኳችሁ ከአሁን በኋላ በጸባይ በፍቅር ምናምን አይሆንም። በቃ ሀበሻ ቆፍጠን ነገር ሲሉበት ነውና የሚመቸው። So እኔም ወደ ቁጣ ወደ እንድቆጣ እያደረጋችሁ ነው። So subscribe አድርጉ፣ subscribe አድርጉ። ስንቴ ነው የምናገረው? ስንቴ ነው የምናገረው? ወደ ቀጣይ ቪዲዮ እናልፋለን።
ስማ ስማ፣ አጋዥ አተዋልክ፣ ረዳት አተዋልክ፣ ቆይ እንዴት እንዳሰብከው ሁሉም ህመም አለው ቤት ተደብቆ ማታ ማታ የሚያከው። በላ ታለቃቅስ አምልጥ እንደምንም። ከሀብታም ጋር መዋል በላም እንደ መጉረስ አያስተማምንም። ወደኋላ መቅረት ቅስም እንደሚሰብር ሞራል እንደሚቀጭ ከኔ አትማርም? በል ተነስ እንዳታወላዳ ስኬትን ላይ ገግም። ገፊህን አትጠብቅ፣ ጀግና ብቻውን ነው፣ ገፊ አይፈልግም። አንዳንዴ ማመስግን፣ ሁሌ ሮሮ አትልቀም። ልብህን ያዝ አድርገህ ጭንቅህን ተጠቀም። እኔ ልደፋልህ እም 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 እያሉ አሳደጉ። አሁን እንደዛ የለም። የውን ጎረቤትህ መውደቅህ ነው ሰርጉ። በይ ተነሽ፣ አይዞኝ ባይ የለሽም። ተኝተሽ ብታለቅሽ ማንም አይሰማሽም። ተነሽና አራግፊ፣ ቡን ቡና አድርጊ የችጋር አቧራ። እኔን ሚልሽ ሁሉ አንቺን ልሁን ይላል ዝናሽ ሲያበራ። ኧረ ተነሽ ተነሽ።
የምር ልነሳ ነው። የምር ልነሳ በቃ ካሁን ካሁን ልነሳ ልነሳ እያልኩ ነበርና ያሲ ነው፣ ያሲ ነው። በጣም በኮሜዲ ነው አይደል የምናውቀው፣ በኮሜዲ ስራ ብዙ ጊዜ እና በጣም አሪፍ ነው። እንግዲህ በተለይ የግጥም አድናቂ ለሆናችሁ ሰዎች እኔ ግጥም እወዳለሁ እና ብትሆኑም ባትሆኑም ቀላል ነው፣ ደስ ይላል። ጥሩ ምክር ነው። ተነሱ፣ የችግር አቧራችሁን አራግፉ ተብለናል። የችግር አቧራችሁን አራግፈን ዳይ ወደ ስራ፣ ወደ ስራ፣ ወደ ስራ፣ ጥረት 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 ጥረት።
አንቺ
ምንድን ነው? ምንድን ነው?
አምጪው።
አልሰጥም።
ስልኩን አምጪው።
የእኔ እኮ ነው፣ አልሰጥም።
አምጪው፣ እፈልገዋለሁ።
ምንድን ነው አንተ? አልሰጥም።
አምጪው እኮ ነው።
ወይኔ እናንተ ግን እኮ ከተማ ውስጥ አይደለም። አዎ ከተማ ውስጥ አይደለም። እንደዛ ገጠር ውስጥ ምን ይባላል? ኧረ
ስልኩን አምጪው።
እጮሃለሁ። እረፍ።
እና የጮኽሽ እንደሆነስ አምጪው ስልኩን።
ልቀቀኝ፣ አልሰጥም።
ካልፈለግሽ
ወይኔ እበላለሁ ብሎ እበላለሁ ብሎ ሙሉ ህይወት ተበላሸ። ዘሩን ላይ ተካ ነው የሰውዬ ጉድ ሆኗል። ኧረ እንበል፣ ኧረ እንበል ወገን፣ ይህ ጀማሪ ሌባ መሆን አለበት። ሴቶች ወንድ ቢሆኑ የሚዋሹት ውሸት እ ሴቶች ወንድ ቢሆኑ የሚዋሹት ውሸት። እኛ ወንድ ብንሆን የምንዋሸው ውሸት። ሴቶች እናንተ ወንድ ብትሆኑ ምን ትዋሻላችሁ? Comment ላይ አስቀምጡልኝ። ወንዶች ደግሞ ሴት ብትሆኑ ምን ትዋሻላችሁ? አንቺን ካጣው ምንድነው? አንቺን ካጣው እሞታለሁ ምናምን እንደዛ ምን ይመስለኛል። አብዛኛው ወንድ ስለሚል ማለት ነው። እንደዛ ምን ይመስለኛል። እነሱ እንስማቸው። እናንተስ ምን ትላላችሁ? አይገርምም? ጠፋብኝ። ምን ማለት አለብን?
አንተን ብቻ ነው የማወራው።
በእኔ ምክንያት እንድታለቅስ አልፈልግም።
ከአንተ ውጪ ማን አለኝ?
እንዴ ድጋሚ
እንደ አባቴ ነው።
አንተን ብቻ ነው የማወራው።
አስቡት። አንቺን ብቻ እኮ ነው የማወራው ያለከታች ብዙ ሰው typing ይላል። ቴሌግራምን ብታዩት ብዙ ሰው reply በቃ ሊመልስ እየጻፈለት ነው፣ ብዙ ችኮች ማለት ነው። እና ወንዶች እንደዚህ ትላላችሁ እየተባላችሁ ነው። እኔ አይደለሁም ያልኩት፣ እነሱ ናቸው።
በእኔ ምክንያት እንድታለቅስ አልፈልግም።
በእኔ ምክንያት እንድትጎጂ አልፈልግም። እኔ ምንም ልጎዳሽ አልፈልግም አንቺ እንደማለት መሰለኝ። እሺ።
ከአንተ ውጪ ማን አለኝ?
እኔ ከአንቺ ውጪ ማን አለኝ? እኔ ቆንጆ እዛ ጋር አንዷን ሸኝቶ እዛ ጋር አንዷን ቀጥሮ ከአንቺ ውጪ እኔ ማን አለኝ? እኔ ሙሉ ህይወቴን አንቺ ጋር ነው ማርጀት የምፈልገው የሚሉ ብዙ ናቸው። እንደነገርኳቸው እኔ አላልኩም፣ እነሱ ናቸው።
እንደ አባቴ ነው ማይክ።
እንደ እናቴ ነው የማይሽ።
እንዳንተ አይነት ወንድ አይቼ አላውቅም።
እንደ እናቴ ነው የማይሽ። አንቺ እኮ የእናቴ ምትክ ነሽ። እማ እማዬ ማማ ይመቻችሁ።
Text እናደርጋለን እንጂ ምንም የለንም።
ለምንድነው ከእሷ ጋር የምታወሩ? ለምንድነው ከእሷ ጋር የምትገናኙ? ለምንድነው ከእሷ ጋር ምናምን? አይ text ነው እንጂ ወይና እሷ መሀል ምንም የለውም። ይሄ ማለት የ cheat ለማድረግ የሆነ step እየሄደ ነው ማለት ነው።
ነቃ በይ፣ ነቃ በይ፣ ነቃ በይ፣ ነቃ በይ። ቻይናዊ ባሌ ቻይና ሬስቶራንት ውስጥ ልታጠብ ብሎ ሄዶ ተመሳስሎ ሲጠፋብኝ አስባችሁታል? የትኛውን ነው የምወደው ብላችሁ መንታ ሲሆኑባቸው የምር እውነቷን እኮ ነው፣ ግን አይለያዩም። የምር አንድ አይነት ናቸው እኮ። ግራ ግብት። እሱ ራሱ አውቋት ማለት ነው። እሱ ራሱ አውቋት ታጠብኩ ምናምን ብሎ እጁን እያደራረቀ ምናምን ካልመጣ በምንም ነው ልታውቀው የማትችለው። ናሆም ምን አለን መሰላችሁ? ናሆም ፎንቴ ምን አለ መሰላችሁ? ናሆም ፎንቴ ግን ምን እንዳለ ታውቃላችሁ? እሱ ምንም አላለም፣ ግን የሆነ ቪዲዮ post አደረገና እኔ በጣም ነው የምወደው፣ በጣም በጣም ነው የምወደው እና የሆነ ቪዲዮ post አደረገና ከዛ እስኪ እሱን አብረን እንይ። አጉል ቦታ ላይ ቆረጠው። አጉል ቦታ ነው አውቆ ነው የቆረጠው። አውቆ አስበው ቦታው ላይ በቃ ትክክለኛ ሰው ተናግሬያለሁ እኮ ነው ተናግሬያለሁ። በማያገባው ነው የገባው ብያለሁኝ። ደግሞ ድንጋጤው ከልቡ ነው የደነገጠ የሆነ check እያደረገው መሰለኝና።
አባት፣ ስንት ሰዓት ነው?
4 ሰዓት ሆኗል አባቴ።
ወይኔ ዛሬማ መሸው።
ይችላል፣ ቼልሲ ይችላል፣ ይችላል።
ይሄ ደግሞ ተበልቶበታል። በእናትህ።
ኪሴ ውስጥ ያለው ይሄ 10 ብር ብቻ ነው። እኔ አንድ
አረ ይሄም በቃ ተባኗል። በቃ ምንም አያደርጉኝም፣ አውቀዋለሁ፣ እገባለሁ።
ልምድ አለው እያጭበረበረ ማለት ነው። ወይኔ። ቤተሰቦች፣ ወይኔ ቤተሰብ plus like subscribe እያደረጋችሁ ባካችሁ።
Madam says this how you do makeup.
እህታችሁ ሜካፕ ስትሰራችሁ
Will you even pay?
ተንከባክባችሁ ብትወዱት ግዴታ ነው በቃ። ውደዱት አትውደዱት አይመለከታትም። በጎን ሚሪንዳ በዳቦ ያበደ ነው። በነገራችን ላይ ሚሪንዳ በዳቦ
Wow, कह दो कि ये झूठ है।
ባምባሻ ምናምን በቃ ስትበሉ ታዲያ የሌለም በቃ ያበደ ነው። ሞክሩት። በኔ ወጪ በኔ ምክር ሞክሩትና ንገሩኝ። የእውነት ወይኔ ተረግጣ ነው የምትሰራው፣ ተረግጣ ነው የምትሰራው። አስባችሁታል?
ቦንዷን በ50 ሻኪራና ከሪና ካፑር እየተቀያየሩ የለበሱት ቦንዳ በ50 በቃ እሱ ያበደ ነው።
ጸዳ ያለ ነገር ይሄ ተበልቶ።
ሴቶች ኑ ጉዳችሁ ነው፣ ኑ ጉዳችሁ ነው። ሴቶች ተሸፋፍናችሁ ምናምን ተደብቃችሁ ቦንዳ የምትገዙ አላችሁ። በየጨረታው በየጨረታው ቱታችሁን ለብሳችሁ ፊታችሁን ሸፍናችሁ ምናምን በቃ ማንም እንዳያችሁ የምትሄዱ አላችሁ ሴቶች። እና ለእናንተ ነው፣ ለእናንተ ነው ሴቶች። አንቺስ እንዳትሉኝ፣ እኔ ብሄድ ራሴን አልሸፍንም፣ ችግር የለውም። አይ እንደዚህ እኮ ቆረጥ ቆረጥ። የምር ሴቶች በቃ ምንም ማንም ሰው የማይደራደርበት፣ ማንም ሰው የማይዋሸው ነገር ነው። አብዛኛው ሴቶች እራሳቸውን ሸፍነው ነው የሚሄዱት ቦንዳ ልብስ ምናምን ለመግዛት፣ ቦርሳ፣ ልብስ፣ ጫማ ምናምን ለመግዛት ግን በጣም ይዘንጡበታል። በጣም አሪፍ ነገር ነው ቦንዳ ስትገዙ የምታገኙት፣ ይሄ ግልጽ ነው። ግን ሰው እንዲያችሁ አይፈልጉም። በቃ ሌላ ሰው ነው የሚሄዱት። አጥበው ሲለብሱት ደግሞ ሌላ ሰው።
ይሄን ጸዳ ያለ ነገር እንዴት ነው?
ያበደ ቦንዳ ነው በቃ።
ያሪፍ ነው መሰለኝ።
ያበደ ነው በቃ። ሻኪራ ከመድረክ ላይ እንደወረወረችው ቀለቤ ነው ይዘው የመጣሁት።
ተቀዳዷል ሲጀምር ጸዳ
ያበደ ነው። ሶስቱንም 150 ብር።
150 ብር ይላል እንዴ? አብደላ እኮ 30 ብር ነው።
አይ አገባኝ።
ስድስት ነው። Hello፣ ወይ babe። አዎ shopping ቦሌ እወጣለሁ አላልኩም ነበር?
አዎ፣ የ40,000 ብር ዕቃ ገዝቻለሁ። ዝም ብለህ 50,000 ብር ላክልኝ። እሺ እሺ babe, I love you, I love you more than I can say።
አላልኩም።
አንተ 150 ትላለህ እንዴ? ቀንስልኝና ልውሰደው ሶስቱን።
ኧረ በእናትሽ 60,000 ብር።
10 ሚሊዮን ብር ሽልማት አለብኝ።
10 ሚሊዮን 60,000 ብር እዚህ ብር አንቺ ገዢ አትመስልም። አይ ገዛ
እዚህ ሰው ልክ ሳታውቅ እንትን አትበል እሺ። እኔም ነገ ቀን ይወጣልኛል።
ወይኔ ነዚህ እንዴት ነው ግዛቅሽ መሳቅ እንዴት ነው የማትስቂው? ግን እንደዚህ የሰራሽ የሆነ I love you more than I can say በዜማ አታደርጊለትም። አስባችሁታል? 150 ብር 200 ብር ላይ የተከራከረች ግን 50,000 ብር ነው ያስላከችው። Shopping ነው babe ምናምን ምናምን ብላ ማለት ነው።
ምን ልትሆን ነው? ናማ ኧረ አልፈልግም አልፈልግም። ነው እናትህ ወደ ብትገባ አታመልጠኝም። አንተ ትችላለህ። ኧረ
ወይኔ ጉዴ! የሆነ ነገር ጭፈራ ሰርግ ምናምን ላይ ሲጨፍሩ ብሎ መጥቶ ልጥፍ የሚያደርግባቸው ጭርት ነው የሚያስይዘው። ከሽልማቱ ጭርት ማስያዙ ነው የሚተርፋቸው።
በጣም ብዙ ሴቶችን የሚጨርስ በጣም ባለጌ የሆነ ወንድ አፍቅራ ማለት ነው።
ወደ ቪዲዮ እንመለሳለን። I know, I know, I know፣ በጣም እንደምትወዷት አውቃለሁ። ለወሬ በጣም እሺ እብላችሁ ጆሯችሁ እንዳቆማችሁ አውቃለሁ። Subscribe አድርጋችሁ እርፍ ብትሉ እኔም እርፍ ብል ጥሩ ነውና ወደ ቪዲዮ።
ከዛ በኋላ በቃ ግን አብሮ ሊያድሩ ልብሷን እያወላለቀች እንድጸጸትበት ግን እንዳታደርገኝ ልቤ እንዳትጎዳው ትለዋለች። አራጭር ነው እዛ ጋር አይደርስም ማለት። ይሄ ልላችሁ የፈለግኩት ከማይሆኑ ወንዶች ራሳችሁን ጠብቁ ማለት ነው።
እሷም ታውቃለች ቀልዷ እንደማያስቅ ባይዘው። እሺ፣ አባት ሴት ልጅን ከወንድ ጋር ሲያያት ማለት ነው። እንዴት እንዴት ነው የሚያደርጋችሁ እንዴ? ምን ሆናችሁ ነው? እስከሆነ ጊዜ ላይ እኮ ነው ቤታችሁ ልትኖር የምትችለው። ከዛ በኋላ አግብታ ትሄዳለች። ሚስታችሁም እኮ እንደዚህ ነው አባቷ ትታ የመጣችሁ። ወይኔ ግን እኮ እንደዚህ ነው ኢትዮጵያውያን አሁን ሀበሻ family ምናምን ማለት ነው። በቃ እስከሆነ ጊዜ ድረስ ወንድ ልጅ በቃ እንዳትጠጊ፣ እንደዚህ እንዳትይ፣ በዚህ ገብቶ በዚህ ወጥቶ ምናምን ምናምን ይሉና ማለት ነው። ከዛ የሆነ ሰዓት ላይ ግን ለምንድን ነው የማታገቢው? እገሌ እገሊት እኮ ሰርግ አበላች፣ እገሊት እኮ ክርስትና፣ እገሊት እኮ ልደት፣ እንደዚህ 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 ይላሉ። መጀመሪያ ሄዳ ያልተዋወቀችው ሄዳ በሰላሙ ጊዜ ሄዳ ተዋውቃ ፍቅር ይዟት ፍቅር ይዞት ምናምን ምናምን የሆነ ነገር አሳልፎ ምናምን ከዛ ለትዳር ያልደረሱትን ሰዎች ከየት ነው የምታመጣው? ዞር ብላ እኔ እዚህ ጋር single ላይ ማን ነው የሚያገባ ብትል እኮ መጥቶ የሚያገባ ሰው የለም አይደለ? ስለዚህ ቢያንስ ለዛ ነገር ፈቃድ ሰጥታችሁ ማለት ጥሩ እኮ ነው፣ ቁጥጥር ጥሩ ነው። ወይ ደግሞ ባል ማምጣት እንደ ድሮ እናቶቻችን እና አባቶቻችን የሉ ልጅ ለልጅ ምናምን እንደዛ ብሎ peace ነው በቃ እንደዛ ሆናችሁ ወይ መዳር ነው እንጂ ወደኋላ አለቀም። በነገራችን ላይ አላስችል ብሎኝ ነው ያቋረጥኩት። አይ መግባት መግባት አለ። ይሄ የህንድ ምግብ የሚባለው የመንገድ ዳር ምግብ street food ይሉታል። አሳምረው በእንግሊዝ ትላላችሁ። የምር ግን ማለት ነው እነዚህ የመንገድ ላይ ምናምን የሚሸጡ ምግቦች የህንድ ሲያስጠላ ብጭብጭ ያለ ውሃ ምን እኔ አላውቅም። አሁን እንቁላሉን እዛ አድርጎ ተጠብሶ ነው በእጁ እንደዚህ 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 በማንኪያ እኮ ማድረግ ይችላል።
Like፣ subscribe ማድረግ እንዳይረሳ። ከኔ ጋር ስለነበራችሁ፣ ከኔ ጋር ስለቆያችሁ፣ ከኔ ጋር አብረን ዘና ፈታ ያለ ጊዜ ስላሳለፍን በጣም ደስ ብሎኛል። በጣም አሪፍ ጊዜ ነበረ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።